ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። የአብስራ ነኝ። ለየአብስራ ቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ ሁኑ እላለሁኝ። አመሰግናለሁኝ። ዛሬ ይዤላችሁ የመጣሁት ይሄ ስጋ ቤት የራሴ ነው። ይህንን ስጋ ቤት ለመክፈት እስከ ስንት ብር ጨረሰብኝ? ለምንድን ነው ስጋ ቤት የከፈትኩት? ከኔ ጋር አብራችሁ ቆዩ። ቪዲዮውን እስከ መጨረሻ ተከታተሉት። አመሰግናለሁኝ። ይህንን ስጋ ቤት የከፈትኩት የዛሬ 2 ወር ከምናምን አካባቢ ያኔ አዲስ አበባ ነበርኩኝ። ያኔ ነው የከፈትኩት እና ለምንድን ነው የከፈትኩት? ወንድሜም ስጋ ቤት ነው የሚሰራው፣ የኔ ዘመዶች እንዳለ ስጋ ቤት ነው የሚሰሩት እና እኔ የማስበው ስራ ሌላ ነበረ። ያኔ ለምሳሌ ራይድ መኪና ገዝቼ ለሰው መስጠት ነበረ እቅዴ ማለት ነው። ራይድ መኪናም ሳስበው ደግሞ ሰውም ሲነግረኝ ወንድሜም ሲነግረኝ ራስሽ የማትሰሪበት ከሆነ ወይም ደግሞ ቤተሰብ የማይሰራበት ከሆነ ጥቅሙ ላንቺ ይህን ያክል ነው እና ስጋ ቤት ክፈች ሲለኝ ይህንን ስጋ ቤት ወደ ኳስ ሜዳ አልፋችሁ ወደ አውቶቡስ ተራ ምናምን ጨው በረንዳ የሚባል አካባቢ ነው የከፈትኩት እና ይህንን ስጋ ቤት ለመክፈት ስንት ብር ጨረሰብኝ? የጨረሰብኝ ብር በጣም ትንሽ ነው፣ ብዙ አይደለም። ለምን አዲስ ቤት ነበረ። መፍጫ ገዝቼ ቀለም አስቀብቼ ኮርኒስ ስጋ ቤቱን እንዳለ አስተካክየው በሳምንት ውስጥ ነው የጨረሱልኝ። ስጋ ቤቱን ለመክፈት ወይም ደግሞ ስጋ ቤቱን ለማደስ ማለት ነው። በሳምንት ውስጥ ነው የጨረሱልኝ እና ስጋ ቤት አልነበረም እቅዴ። ግን አሁን ላይ ደግሞ እንኳንም ከፈትኩኝ እላለሁኝ። ለምን ትርፍ አለው። ገባችሁ? በየቀኑ አንዳንድ በሬ ነው የሚገባው። ቅዳሜና እሁድ ሁለት ሶስት የሚገባበትም ቀን አለ። ሀሰብ ያኔ ጊዜው ታውቃላችሁ። የጾም ወቅት ላይ ደግሞ ከሆነ ወፍ የለም፣ ስራ ምናምን የለም፣ ይቀዘቅዛል። ግን ያም ሆኖ ቢያንስ በ2 ወር ውስጥ እዳውን ሊሸፍነው ማለት ነው። ትንሽ ነው የቀረው እዳውን ሊሸፍንልኝ ማለት ነው። ለምን ያወጣሁትን ወጪ ማለት ነው። ከዛ በኋላ ገቢው የኔ ነው ማለት ነው። ስጋ ቤቱ ስንት ብር ጨረሰብኝ? 200 ምናምን ሺ ይመስለኛል። ወደዛ አካባቢ ነው የጨረሰብኝ። 200 ምናምን ያኔ ቤት ማደስ አለ፣ ቀለም ማስቀባት፣ መፍጫ፣ ሽርጥ፣ ገንች፣ ይሄ ስቃ የሚሰቀልበት ገንቹን፣ ቢላ ምናምን ትገዛዛላችሁ እና ያንን ሁሉ ወጪ ለመሸፈን 200 ምናምን ሺህ ብር ነው የጨረሰብኝ። አሁን ግን እዳውን ሊሸፍንልኝ ትንሽ ነው የቀረው። ገቢው በራሴ account ነው የሚገባው ማለት ነው። ስለዚህ ይህንን ስጋ ቤት ለመክፈት አላማ አልነበረኝም። አላማዬ የነበረው ራይድ መኪና ገዝቼ ለሰው ለመስጠት ነበር የኔ ሀሳብ ማለት ነው። ግን ወንድሜ ደግሞ በዚህ ሀሳብ አልተስማማምና ለምንድን ነው ስጋ ቤት ከፍተሽ እንደኔ አትሰሪበትም ምናምን ሲለኝ ይሻላል ስለው አዎ ይሻላል፣ ስጋ ቤት ይሻላል ሲለኝ ስጋ ቤቱን ከፈትኩኝ ማለት ነው። ስጋ ቤቱ ስከፍተው ያው እሱ ነው ያለው፣ ወንድሜ ነው የሚቆመው፣ አሉ ልጆች የሚሰሩ ልጆች። እኔም ለትንሽ ጊዜ ቆሜ ያለሁኝ እግዚአብሔር ይመስገን እንቅስቃሴም ነበረው፣ አሪፍ ነበረ። ለምንድነው ስጋ ቤት የከፈትኩት? የኔ ሀሳብ ስጋ ቤት የመክፈት አላማ አልነበረኝም። በጣም ብዙ ነገር እመኝ ነበረ። ባልትና መክፈት ደስ ይለኛል። ሽሮ በርበሬ፣ ያኔ እንጀራ ሽጦ እንጀራ ጋግሮ መስጠት፣ እነዚህ ነገሮች በጣም ነው የምወደው። ወደፊት የምሰራው ስራ ነው። ግን ይህንን ስጋ ቤትም ደግሞ አሁን እንደውም part two ላደርገው እያሰብኩኝ ነው ማለት ነው። እንደዚህ ጥሩ ገቢ ካለው አሁን ደግሞ ሌላ የመክፈት አላማ አለኝ እግዚአብሔር ቢፈቅድና ብንኖር ማለት ነው። እና አሪፍ ውጤታማ አድርጎኛል ማለት ነው። ይህንን ስጋ ቤት ንግድ ነገር በነገራችን ላይ አሪፍ ነው። በጣም ነው የምወደው እኔ ንግድ ነገር መስራት። የሆነ የሌላ ሌላ ውስጥ በማላውቀው ስራ ውስጥ ብዙም እንትን አልልም። እዚህ ስጋ ቤት ውስጥ ስትመጡ ምላስና ሰንበር ይሸጣል፣ ጥብስ ማለት ነው። ስጋ ጥብስ አለ፣ ጥሬ አለ። በቃ እነዚህ ናቸው ያሉት። የውጭ ይሸጣል ማለት ነው። ሰፈሩ የት ነው? ፓስተር ጫፍ ወይም ደግሞ ፓስተርን አልፋችሁ ትንሽ ጨው በረንዳ የሚባል አለ። ወደ ጨው በረንዳ ነው ስጋ ቤቴ የራሴ ነው ማለት ነው። እና በጣም ውጤታማ ነኝ። በጣምም ደግሞ ደስተኛ ነኝ ይህንን ስጋ ቤት በመክፈቴ ማለት ነው። አመሰግናለሁኝ። አዲስ አበባ ስትሄዱ ቶሎ ብላችሁ ንግድ ዓለም ውስጥ መውደቁ አስፈላጊ ነው። ለምን እኛ እንደዚህ ሰው ሀገር ላይ ሰርተን መጥተን ቶሎ ብለን ንግድ ካልጀመርን የእውነት የያዝነው ሁላ ብትንን ነው የሚለው እና ቶሎ ብላችሁ ንግድ ዓለም ውስጥ ግቡ ነው የምለው። አመሰግናለሁኝ። ስጋ ቤት ደግሞ የመክፈት ዓላማ ያላችሁ ሰዎች ካላችሁ hi በሉኝ።
እኔ ነግራችኋለሁኝ ማለት ነው ያለውን ነገር።